ትምህርት ቤት ውስጥ በቁንጅናቸው ከ1 እስከ 10 ደረጃን የሚይዙ ሴት ተማሪዎች አብረቅራቂ ኮከብ የተባለ ክለብ አባላት ሲሆኑ፣ በዚህ አባልነታቸውም ከሌሎች ተማሪዎች የተለየ እንክብካቤና ዝናን ያገኛሉ። ሙን እየተፈጠረ ያለው ነገር ግራ እንዳጋባት ለሜሪዴዝ ስትነግራት፣ እሷም በዚህ ትምህርት ቤት አዲስ ተማሪ በመሆኗና እንዲህ ያለ ነገር የድሮ ትምህርት ቤቷ እንደሌለ በመገመት ማስረዳት ስትጀምር፣ ሙን ግን ግራ የተጋባችው ለምን ሜሪዴዝ ዝርዝር ውስጥ እንዳልተካተተች እንደሆነ ስትገልጽላት፣ ሜሪዴዝ ግን እንኳን ቆንጆ አስሮች ይቅርና መቶዎች ውስጥ መካተት እንደማትችልና እሱም እንደማያስከፋት ትነግራታለች። በዚህ መሃል ታዲያ በዝርዝሩ 10ኛ ደረጃን ይዛ የምትገኘው ሉሲ መጥታ ሜሪ በዚህ ግዙፍ ሰውነቷ በሩን እንደዘጋችባትና ዞር እንድትል በመመናቀር ትነግራታለች። አነጋገሯ ደስ ያላሰኛት ሙን እንዲህ ማመናቀሯ ተገቢ ያለመሆኑን ስታነሳ፣ ሜሪ ግን ጓደኛዋ መሆኗን፣ ለአስሩ ቆነጃጅትና ይዘዋቸው መሄድ ለሚችሉት አንድ ተጨማሪ ሰዎች ብቻ የሚፈቀደው መመገቢያ ቦታ አብራት እንድትሄድ እንደምትፈቅድላት፣ በተጨማሪም እንደሷ ቆንጆ ባለመሆኗ በዚህ መልኩ መመናቀሯ ልክ እንደሆነ ታብራራላታለች። በዝርዝሩ ላይ አንደኛ ደረጃን ይዛ የምትገኘው ሼልቢ የዚህ ልዩ ክለብ አባል መሆን ከሚያስገኟቸው ጥቅማ ጥቅሞች መካከል የግል የምግብ አብሳይ፣ ንጹህ መጸዳጃ ቤት፣ የየብቻ ሎከሮች ከብዙ ጥቂቶቹ መሆናቸውንና ከምንም በላይ ግን የዚህ ክለብ አባል በመሆን ብቻ የሚገኘው ክብር ዋነኛው መሆኑን ታስረዳቸዋለች። በመቀጠልም ቁንጅና የሚለካው በውጫዊ ውበታቸው እንጂ በሚያደርጉት ተግባር አለመሆኑን በመጥቀስ የሚያከናውኗቸው ተግባራት ለምርጫ መስፈርት እንደማይሆኑና ሰው መጀመሪያ አይቶ የሚፈርጅበት ወሳኙ ነገር እይታ መሆኑን ስትናገር ሞቅ ባለ ጭብጨባ ያሞካሿታል። አራቱ ሴቶች አዲሷ ተማሪ ሙንን የወረቀት ጀት ወርውረው ፊቷን እንዲቆርጣት በማድረግ ሲስቁ አስረኛዋ ልዕልት በመባል የምትጠራው ሉሲ ትመጣለች። በጣም ውብ እንደሆነች በመንገር ጸጉሯ እንዴት እንደዚህ እንደሚያበራ ሲጠይቋት እሷም ስትወለድ እድለኛ እንደነበረች ስትመልስ ፊቷ በወረቀቱ ምክንያት የደማው ሙን ትኩረቷን ትስበውና ወደ እሷ ታመራለች። የዛኔም አራቱ ሴቶች የሙንንና የሉሲን ቁንጅና በማወዳደር ማን ከማን እንደምትበልጥ ይከራከራሉ። ሙን ራሷን ስታስተዋውቅ ሉሲ ግን አስረኛዋ ልዕልት እንደምትባልና ሉሲ ብላ ልትጠራት እንደምትችል ትገልጽላታለች። ከዚያም ሉሲ ሙን በጣም ቆንጆ መሆኗን ስትነግራት ፊቷ ላይ ያለው ጭረት ውበቷን እንዳደበዘዘው ስታሳያት ሉሲ በደስታ ትሞላለች። ነገር ግን ስሜቷን ከሙን ለመደበቅ ትሞክራለች። በመቀጠልም ለአስሩ ቆነጃጅትና ማምጣት ለሚችሉት አንድ እንግዳ ብቻ ወደሚፈቀድበት የመመገቢያ ቦታ ይዛት በመሄድ ምግቡ በጣም ቆንጆ መሆኑን፣ ሁሌ ማክሰኞ የልብስ ዲዛይነር መጥቶ በየለካቸው ልብስ እንደሚሰራላቸው፣ ሁሌ ሮብ ደግሞ አዳዲስ የውበት መጠበቂያ ምርቶች እንደሚመጡላቸውና ዛሬ ሮብ ቢሆን ኖሮ ፊቷ ላይ የወጣውን ጭረት መሸፈኛ ይኖር እንደነበረ ትዘረዝርላታለች። ሙንም ለዚህ ሁሉ ማን ወጪውን እንደሚሸፍን ስትጠይቃት ቅድም ስብሰባው ላይ ንግግር ስታደርግ የነበረችው አንደኛዋ ልዕልትና አንጸባራቂዋ ኮከብ ሼልቢ መሆኗን ትመልስላታለች። እንዴት እንዲህ ማድረግ እንደቻለች ስትጠይቃትም የሙሉ ፕሮግራሙ መስራች እንደሆነች፣ ሙሉ ወጪውን የምትሸፍነው እሷ መሆኗንና ለዛም ሁሉንም ሕጎች እራሷ በማውጣት ደረጃዋን እንደምታስጠብቅ ትነግራታለች። ከአራቱ ሴቶች አንዷ ሼልቢ እንደጋበዘቻት በማስመሰል ወደ ልዩ ቤት ለመግባት ስትሞክር በር ላይ ያሉት ጥበቃዎች ግን ሼልቢ ከጋበዘቻቸው ሰዎች ዝርዝር ውስጥ አለመኖሯንና አስሩ ሴቶች ብቻ የሚያረጉት headband ስለሌላት መግባት እንደማትችል ነግረው ቦታውን ለቃ እንድትሄድ ይነግሯታል። እሷም ሉሲን ስታያት ሉሲ እንግዳዋ አድርጋ እንድታስገባት ለማድረግ እጇን ስታውለበልብ ሉሲ ግን እንዳላየ ለመሆን ፊቷን ታዞራለች። ምን እንደተፈጠረ ግራ የገባት ሙን ለምን መግባት እንዳልቻለች ስትጠይቃት ሉሲም ተራ ሰው መግባት እንደማይችል፣ አስሩ ቆነጃጅት ብቻ ይህ headband እንዳላቸውና በሱ እንደሚለዩ ነግራት ዛሬ የእኔ እንግዳ ነሽ ብላት ወደ ውስጥ ይገባሉ። እንግዳዋ ባትሆን ኖሮ ተራ ካፍቴሪያ ውስጥ እንደነሱ አይነት ውበት ከሌላቸው ተራ ሰዎች ጋራ ትበላ እንደነበረ በመናገር ስትመጻደቅ ሙንም እዚህ ልዩ ቦታ እንድትመገብ ስለፈቀደችላትና በቀዩ ምንጣፍ ስለሄደች ማለትም ጥሩ አቀባበል ስለተደረገላት ስታመሰግናት ሉሲ ቀዩ ምንጣፍ ለአንድ ሰው ብቻ እንደሚዘረጋ ትነግራታለች። ሙን ከቦርሳዋ ቸኮሌት አውጥታ በመብላት ሉሲም እንድትበላ ትገፋፋታለች። ሉሲ ትንሽ ካቅማማች በኋላ ቸኮሌቱን ተቀብላት ትንሽ ትበላለች። በዚህ መሃል ሜሪዴዝ በሩን ከፍታ በመግባት ሉሲ የእሷ እንግዳ መሆኗን እንድትነግርላት ስትጠይቃት ሉሲ ግን ዛሬ ሌላ እንግዳ እንዳላት ትነግራታለች።
ሙንም እሷ መሄድ እንደምትችልና ሜሪዴዝ መግባት እንደምትችል ተናግራ ልትወጣ ስትል ሜሪዴዝ ግን እሷ እንደምትሄድና ሙን በመስተንግዶ እንድትደሰት ነግራት እንዳይከፋት የተሰጣትን ኬክ ተቀብላ ትወጣለች። ከዚያም በመቀጠል ሉሲ ሜሪዴዝ በጣም ወፍራም በመሆኗና ብዙም ውብ ባለመሆኗ እንደምታዝንላት ትገልጽላታለች። ሙን ግን አሁንም ቢሆን እዚህ መግባት የሚችሉት 10ሩ ቆነጃጅትና እንግዳቸው ብቻ መሆናቸው አልተዋጠላትም። ከዚያም ዘጠኙም ቆነጃጅት ወደ ቤቱ በመግባትና በመሰለፍ አንደኛ ደረጃ ላይ ለምትገኘው ሼልቢ በቀይ ምንጣፍ ላይ የንግስታዊ አቀባበል ያደርጉላታል። ሙን ግን ሁኔታው ደስ እንዳላላት፣ ከሼልቢ ይልቅ ሉሲ ውብ እንደሆነችና የዚህ ዓመት ንግስትም እሷ መሆን እንዳለባት ስትነግራት ሉሲ ደስታ ይሰማታል። ወዲያውኑም በየዕለቱ በውበታቸው ስንተኛ ደረጃ ላይ እንደሚገኙ የሚነግራቸውን የሞባይል application በመክፈት ስትመለከት 10ኛ ደረጃ እንደምትገኝ ይነግራታል። ሙንም ስለ ሞባይል application እንደምታውቅ፣ እንደውም ዲዛይን አድርጋም እንደምታውቅ፣ ነገር ግን እንዲህ ያለ ነገር አይታ እንደማታውቅ በመግለጽ app ኡን አውርዳ ደረጃዋን ስትመለከት 11ኛ ደረጃ ላይ እንደምትገኝ ይገልጽላታል። አዲስ ተማሪ ሆና 11ኛ ደረጃ መያዟ ግን ሉሲን ደስ አላሰኛትም። ወዲያውኑም ወደ ክፍል መመለስ አለብኝ ብላ ትሄዳለች። በቀጣዩ ቀንም ሉሲ ከእንቅልፏ ተነስታ ራሷን በመስታወት ስትመለከት ፊቷ ላይ ትልቅ ብጉር ወጥቶባት ታገኘዋለች። በመደናገጥም ስልኳን በማውጣት ደረጃዋን ስታጣራ ራሷን 11ኛ ደረጃ ላይ ታገኘውና ቅዠት እንዲሆን ትመኛለች። ትምህርት ቤት ስትሄድ አዲስ ሻምፖ ስትሞክር ፊቷ እንደዚህ መሆኑን ብትናገርም ብጉሯ በጣም ትልቅ ከመሆኑ የተነሳ ከአራቱ ሴቶች ተአማኒነት አላገኘችም። ሙን ለ10ሩ ቆነጃጅት ብቻ የሚሰጠውን headband አድርጋ ስትመጣ ሉሲ በድንጋጤ ስልኳን አውጥታ ዝርዝሩን ስትመለከት ሙንን በ10ኛ ደረጃ ላይ ተጽፋ ታገኛታለች። በዚህ መሃል አንዲት ልጅ መጥታ ፊቷ ላይ ስለወጣው ብጉር ስታወራ ሉሲን ያናድዳታል። ልጅቷም ብጉሩ የወጣባት የ raspberry allergy ስላለባት ሊሆን እንደሚችል ወይንም ቸኮሌት ስለበላች የወጣባት እንደሆነ ስታወራ ሉሲ ትላንት ሙን እንድትበላ ያደረገቻት ትውስ አላት። እናም ሙን ይህን ያደረገቻት ሆነ ብላ እንደሆነ አሰበች። ያለ headband ዷ ወደ ልዩ ቤት ስትሄድ ጥበቃዎቹ ሕጉን እንደምታውቀውና መግባት እንደማትችል ሲነግሯት ሙን መታ በተራዋ እንግዳዋ አድርጋ ልታስገባት እንደምትችል ስትነግራት ሉሲ ግን የካፍቴሪያዋ ምግብ እንደናፈቃት በመናገር ትሄዳለች። በካፍቴሪያዋ ውስጥም ብቻዋን ተቀምጣ ሳለ ሜሪዴዝ መታ የእሷን ምግብ እንድትበላ ትሰጣታለች። ሉሲም ትንሽ ከተቅደረደረች በኋላ አመስግናት ምግቡን ትቀምሳለች። ነገር ግን እንደለመደችው አይነት ምግብ ባለመሆኑ ወደ ላይ ሊላት ሲል እየሮጠች ስትወጣ የተመለከቷት ልጆች ሳቃቸውን ይለቁታል። መደበኛ መጸዳጃ ቤት ልትጠቀም ስትሞክር ትልቅ ሸረሪት ጭንቅላቷ ላይ ይወጣባትና እየጮኸች ትወጣለች። ብጉሯንም ለማፈንዳት ስትሞክር ህመም ይሰማትና ሊረዳት የሚችል ነገር ለመሸመት ወደ ኮስሞቲክስ መሸጫ ስታመራ ሙንን የውበት መጠበቂያዎችን ስትገዛ በድብቅ ትመለከታታለች። ልትወጣ ስትልም ከሜሪዴዝ ጋር ትገጣጠማለች። አንድ የኔ ቢጤ ገንዘብ እንድትሰጣት ስትጠይቃት ሉሲ ከአጠገቧ ዞር እንድትልላት በጩኸት ነግራት ስትሄድ ሜሪዴዝ ግን ገንዘብ በማውጣት ትሰጣታለች። ይህንን ቅንነቷንም ሙን ትመለከታለች። በቀጣዩ ቀን ሉሲ ከእንቅልፏ ስትነቃና ፊቷን በመስታወት ስትመለከት ብጉሯ ጠፍቶና ፊቷ ጠርቶ ታገኘዋለች። በዚህም በደስታ ተሞልታ የምትሆነውን ታጣለች። Headband ዷን ለማስመለስና ወደ ቆነጃጅቶቹ ዝርዝር ለመመለስ ወደ ልዩ ቤት ስታመራ ጥበቃዎቹ በድጋሚ ከመጣች ወደ አስተዳደር ይዘዋት እንደሚሄዱ በመንገር ያስጠነቅቋታል። ሉሲ ግን ውበቷ መመለሱንና headband ዷን መልሳ ለማግኘት እንደመጣች ብትነግራቸውም ሊያስገቧት ስላልቻሉ ስልኳን በማውጣት ደረጃዋን ስትመለከት አሁንም ራሷን በ11ኛ ደረጃ ላይ ታገኘዋለች። ከዚያም ሙን ጸጉሯን አዲስ ቀለም ተቀብታ ስትመጣ እንዴት እንዳማረባት ጥበቃዎቹ ሲገልጹላት ሉሲ ትናደዳለች። ሙንም ሉሲ ፊቷ መዳኑን በመግለጽ የእሷ እንግዳ ሆና መግባት ትፈልግ እንደሆነ ስትጠይቃት ሉሲ ግን መሄድ ያለባት ቦታ እንዳለ በመግለጽ የመጣችውም ጥበቃዎቹን ሰላም ለማለት እንደሆነ ስትናገር እነሱም አሁን መሄድ እንደምትችል ሲነግሯት በንዴት መንገዷን ትጀምራለች። ወዲያውም ሁለት ሴቶች መጥተው የሙን ጸጉር በጣም እንደሚያምር ገልጸውላት አብሯት ፎቶ ይነሳሉ። ሉሲ በመሄድ ላይ እያለች በዝርዝሩ ውስጥ ያለች አንዲት ልጅ ታገኛለች። ምን እንደተፈጠረ ስትጠይቃትም በስፖርት ክፍለ ጊዜ ላይ ሳለች በኳስ ፊቷን እንደተመታችና ፊቷ መበላሸቱን ታሳያታለች። ሉሲም እሷ ብቻ ባለመሆኗ ደስ ብሏት እሷም ከዝርዝሩ ወጥታ እንደሆነ ስትጠይቃት ልጅቷም እንዳልወጣች ነገር ግን ደረጃዋ ከሁለተኛ ወደ ዘጠነኛ ዝቅ ማለቱን ስትነግራት ሉሲ ትናደዳለች።
ልጅቷን በመቀጠል ከዚህ የከፋ ነገር ባለማጋጠሙ ደስተኛ እንደሆነችና እንደ ሉሲ ከዝርዝሩ ውጪ ሆና ተራ ሰው ብትሆን ኑሮ ግን ትምህርት ቤቱን ትለቅ እንደነበረ ትነግራታለች። ሉሲም በንግግሯ በጣም በመናደድ የደረሰባት አደጋ አስከፊ እንዲሆን ስትመኝ አንድ ሀሳብ ይመጣላታል። ወደ ቤት በመሄድ ኬሚካሎችን በመቀላቀልና በነጋታው ያላቸው የቤተ ሙከራ ክፍል ጊዜ ላይ ያዘጋጀችውን ኬሚካል የሁለቱ ልጆች ኬሚካል ላይ በመደባለቅ እንዲፈነዳና አደጋ እንዲደርስባቸው በማድረግ ከዝርዝሩ ታስወጣቸዋለች። በሌላ ጊዜም በስፖርት ክፍለ ጊዜ ላይ ሳሉ ማንም ሳያት መሬቱ ላይ ውሃ በመድፋት አንዷ ወድቃ ፊቷ እንዲጎዳ በማድረግና አንዷን ደግሞ በኳስ ፊቷን በመምታትና አፍንጫዋን በመስበር ከዝርዝሩ ታስወጣቸዋለች። በሌላ ቀን ደግሞ ተደብቃ በመግባትና ምግባቸውን በመበከል ራሷን ሶስተኛ ደረጃ ላይ ታስቀምጣለች። በመቀጠልም የሙንን የፊት ክሬም ራሷ ባዘጋጀችው ቀለም አመሳስላ ትቀይርባታለች። በመጨረሻም ሼልቢ ቤት ለማጥናት ሲገናኙ የእንቅልፍ መድኃኒት በማዘጋጀትና መጠጧ ውስጥ በመጨመር እንቅልፍ እንዲወስዳት አድርጋ ጸጉሯን ትላጫታለች። ይህም እሷን አንደኛ ደረጃን እንዲሰጣት ተስፋ ታደርጋለች። ከዚያም የዚህ ዓመት አብረቅራቂ ኮከብ ማን እንደሆነች ይፋ ሊደረግ ሁሉም ሴቶች ይሰበሰባሉ። ሼልቢም አንደኛ ደረጃ ላይ የምትገኘው ማን እንደሆነች ልትናገር ስትል ሉሲ እሷ እንደሆነች እርግጠኛ በመሆን ስትነሳ፣ ሼልቢ ግን ሙን እንደሆነች ታበስራቸዋለች። ሉሲም በንዴት ጨሳ ይህ ሊሆን እንደማይችልና ሙን ሜካፕ በመቀባት ፊቷን መደበቅ እንደማትችል ትነግራታለች። ከዚያም ስልኳን በማውጣት app ኡን ስትከፍት እንደማይሰራ ታይና ምን እንደተፈጠረ ሙንን ትጠይቃታለች። ሙንም አሁን ስልጣኑ ስላላት app ኡን የተወሰነ ለውጥ እንዳደረገችበት ትነግራታለች። በተጨማሪም ውበት ውጫዊ ሳይሆን ውስጣዊ በመሆኑ አዲስ የውበት መለኪያ መስፈርት ማዘጋጀቷን በመግለጽ ሁሉም app ኡን እንዲከፍቱ ስትነግራቸው ከዚህ ቀደም ዝርዝሩ ውስጥ ያልነበሩ ሴቶች አሁን ራሳቸውን ዝርዝሩ ውስጥ ሲያገኙ በጣም ደስ ይላቸዋል። ከዚያም አዲሷ አንደኛ ደረጃ የሚገባት ሴት ሜሪዴዝ መሆኗንና ይህም ቀና፣ ሩህሩህና ሁሉንም ሰው ለመርዳት ዝግጁ በመሆኗ ዘውዱን ታደርግላታለች። በሉሲ ተንኮል ጉዳት የደረሰባቸው ሴቶችም ብድራቸውን ለመወጣት ሉሲን ያባረሯታል። የተቀሩትም ሙንና ሜሪዴዝን በማቀፍ ደስታቸውን ይገልጻሉ። በልዩ ቤት ሜሪዴዝና ሙን በመስተናገድ ላይ ያሉ ምግባቸውን የምታቀርብላቸው ሼፍ አደናቅፏት ትወድቃለች። በድንጋጤም ይቅርታ በመጠየቅ እንዳታባረራት ሜሪዴዝን ትማጸናታለች። ሜሪዴዝ ግን ሁሉም ሰው ስህተትን እንደሚሰራና ችግር እንደሌለው ነግራት የወደቀባትን ነገር በማንሳት ታግዛታለች። ሉሲ ሀገር ሰላም ብላ ከካፍቴሪያ ምግብ እየወሰደች ሳለ አንድ ፖሊስ ትምህርት ቤት ውስጥ ያሉ ሴቶች ላይ ጉዳት ማድረሷንና ለዚህም የቪዲዮ ማስረጃዎች እንዳሉት በማሳየት ለጥያቄዎች አብራው እንድትመጣ ሲጠይቃት እሷ ግን እንደተሳሳተና እሷ እንዳልሆነች ደጋግማ በመጮህ ስትናገር እጇን በካቴና በማሰር ይዟት ይሄዳል። ጩኸቷንም እነሙን ይሰማሉ። ከሚያልፍና ከሚረግፈው ውበት በላይ ሰው እንድንሆን የሚያደርገን ለሌላው ያለን ቀና አመለካከት ነውና በምድር እስካለን መልካም አድርገን መልካም ነገሮች እንዲሰጡን የላዩን ሳይሆን የውስጡን ውበታችንን እንንከባከበው እያልን የዛሬውን ቪዲዮ እዚህ ላይ አበቃን። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።